Original እቃ መጣ። 10 10 ብር ኮንዶም፣ ኮንዶም 10 10 ብር።
ህፃን ናቸው።
ባካችሁ ሰይፉ ፋንታሁን ጋር ቪዲዮ አድርሱ። ሰይፉ ፋንታሁን የሰራይን ስራ ግን ልክ አይደለም።
ሰላም ሰላም ውድ የተከበራችሁ የዩቲዩብ ቻናሌ ቤተሰቦች፣ ዛሬም በጣም ምርጥ ምርጥ የሆኑ ቪዲዮችን ይዤላችሁ መጥቻለሁ። እስከ መጨረሻው በመቆየት ፈታ ዘና እንድትሉ ጋብዣችኋለሁ። እንዲሁም ለዚህ ቻናል አዲስ ከሆናችሁ subscribe፣ ቪዲዮን like፣ share ማድረግ እንዳይረሳ። ወደ ቪዲዮ።
ኧረ እባካችሁ ዝም አትበሉ፣ ዝም አትበሉ እንጂ ተንቀሳቀሱ። ኧረ እባካችሁ ዝም አትበሉ፣ ዝም አትበሉ እንጂ ተንቀሳቀሱ። ወይኔ ወይኔ ወይኔ!
ይቅርታ ትንሽ glitch አድርጌ ነው።
Subscribe አድርጉኝ።
1.10 ሚሊዮን ብር ተዘርፌያለሁ ነው የምትለው። እስቲ አብረን እንስማ።
አንድ ጥብቅ የሆነ መረጃ ይዤ መጥቻለሁ። ብዙዎች ጋር እንዲደርስ share እንድታደርጉም ጋብዛችኋለሁ። ብዙ ጊዜ በሬዲዮና በቴሌቪዥን ፕሮግራሞች ስትከታተሉ ከጋዜጠኛ ልደት ጋር ከዚህ ቀደም እንሰራ ነበረ። ታዲያ ዛሬ ጠዋት ያጋጠማትን ነገር ነግራኝ ነበርና ለጥንቃቄ እንዲሆን ይህንን መረጃ አካፍላችኋለሁ። ባለፈው ሳምንት iPhone 13 Pro Max ስልኳን ትሰረቃለች። የተሰረቀችው ቦሌ መድኃኔዓለም ዋርካ ህንፃ ፊት ለፊት ነው። ታዲያ ከቆይታ በኋላ ነው ስልኬን መሰረቄን ያወቅኩት ትላለች። ቤት ከገባች በኋላ ስልኳ ላይ ስትደውል ከሌቦቹ ጋር በ10 ሺህ ብር ስልኩን ለመመለስ ይደራደሯታል። ነገር ግን ከዛ በኋላ ስልካቸውን አጥፍተው ይጠፋሉ። ከዚህ በኋላ ነው እንግዲህ ከ2 ቀናት በኋላ ያው አዲስ ሲም አውጥታም ወደ ባንክ ትሄዳለች። በባንክ ሄዳ በ mobile banking ለማስከፈት ነበር ሄደችው። ከስልኳ ከመሰረቅ በላይ የከፋ ነገር ከዛ በኋላ ይደርስባታል። 1.8 ሚሊዮን ብር ከ mobile banking account ኡ ላይ ተወስዷል ማለት ነው። አሁን ሶስት ጥያቄዎችን አንስታለች። የመጀመሪያው ነገር ሌቦቹ እንዴት የ iPhone 13 Pro Max ሊያውም በ Face ID የሚከፈት ስልክ እንዴት ሊከፍቱ ቻሉ? እሺም ተከፈተላቸው። ሁለተኛው ነገር ደግሞ ያነሳችው ጥያቄም ባንክ ሄደው ገንዘቡን ከማዛወር ሳይሄዱም እዛው ቁጭ ብሎ ለማዛወር እንዴት የባንኩን የይለፍ የ mobile banking ኡን የይለፍ password ኡን ማወቅ ቻሉ? ሁለተኛ ጥያቄ ነው። ሶስተኛ ጥያቄ ደግሞ በባንክ transaction የሚቻለው በቀን 600 ሺህ ብር ነው። በ2 ቀን ውስጥ እንዴት 1.8 ሚሊዮን ብር ሊያዘዋውሩ ቻሉ የሚል ጥያቄ አንስታለች። ይሄ ጥያቄ መልስ ይፈልጋል እና ይሄ ጥያቄ እንዲመለስላት እየጠየቀች ነው። ብዙዎች ጋር እንዲደርስ share አድርጋችሁ ሌሎችም እንዳይጭበረበሩ ከዚህ ጀርባ ያለው እውነት
ለማንኛውም ሁላችሁም ጥንቃቄ አድርጉ። ይህንንም ቪዲዮ ለሁሉም እንዲደርስ share አድርጉ። ሁሉም ጥንቃቄ ማድረግ አለበት።
መልእክቴ ለክቡር ጠቅላይ ሚኒስትር አብይ አህመድ ነው። መምህር ንጉሴ ኃይሌ ይባላሉ። 36 ዓመት አገልግዬ ጡረታ ወጥቼ አሁን በጡረታ ላይ ነኝ ያለሁት። ቤቱን ግዛ አሉኝ። አቅም ስለሌለኝ በቃ አሁን ከቤት ሊያስወጡኝ ነው። 8 ዓመት የኖርኩበት ቤት ክቡር ጠቅላይ ሚኒስትር እዩኝ፣ አስቡኝ፣ አደራ አደራ፣ ጤናና እድሜ ይስጦት እና
እንግዲህ አድርሱላቸው። ያው share በማድረግ። ሴቶች መኪና ያለውን ወንድ ሲያዩ።
ወንድም፣ ወንድም።
አቤት።
አይ ከሩቅ አይቼ እኮ ስለተመቸኝ ነው የመጣሁት።
እሺ፣ ምን ነበር?
አይ እንተዋወቅ።
Okay፣ ቾምቤ እባላለሁ።
Wow፣ በጣም ደስ ይላል ስምህ ቾምብዬ።
እሺ፣ አመሰግናለሁ።
ብንጋባ ደስ ይለኛል የኔ ቆንጆ።
እንጋባ። ስንት ዓመትሽ ነው?
እኔ 20 ዓመቴ ነው።
20 ዓመት እንኳን አይሆንም። እኔ 40 ዓመቴ ስለሆነ እኩያዬን ነው የምፈልገው።
እና ምን ችግር አለው ቾምቤ? ደግሞ እናመቻቸዋለና።
እንዴት?
እኔ 20 ዓመቴ ነው። ጓደኛዬ ደግሞ አለች፣ እሷም 20 ዓመቷ ነው። አንድ ላይ 40 ይሆንልሃል። ሁለታችንም አግባን።
ባካችሁ ሰይፉ ፋንታሁን ጋር ቪዲዮ አድርሱ። ሰይፉ ፋንታሁን የሰራይን ስራ ግን ልክ አይደለም። እውነት ድሃ ነች ሰው የለሽም ብለን አይደለም የምትጫወት። እዚህ ላይ ያለ ሰይፉ ፋንታሁን ሁላችሁም ታውቃላችሁ ብዬ አስባለሁ። ይህን ቪዲዮ ሰይፉ ፋንታሁን ጋር አድርሱልኝ። እግዚአብሔርን በጣም እያሰቃየኝ ነው ሰይፉ ፋንታሁን። በቀን ውስጥ ከ100 ጊዜ በላይ ስልክ ይደወልልኛል። አሳያችኋለሁ እዚህ ላይ አውጥቼ። ሶስት እኔ ስወጣ በር ላይ ቆሟል መኪና። እኔ ምን ምን እንደፈለገ አላቅም። ከኔ ላይ ምን እንደፈለገ አላቅም። የልጅ አባት ነው። እባካችሁ ይህን ቪዲዮ ሰይፉ ፋንታሁን ጋር አድርሱልኝ። ምን እንደፈለገ ከህይወቴ እኔ አላቅም። ሰይፉ ተወኝ ብዬዋለሁ። ሰይፉ ተወኝ ተወኝ፣ እኔ ህይወቴ መኖር እፈልጋለሁ አልኩት። እሱ ግን ካላቀረብኩሽ ካላቀረብኩሽ እያለ ይኸው በየቀኑ ከ100 ጊዜ በላይ ይደውልብኛል፣ በሌላ ሰው ስልክ ይደውልብኛል፣ በመኪና በሬ ላይ ይቆማል። እባክህ ሰይፉ፣ እኔ ገና ይቀረኛል፣ ገና ልስራበት፣ እኔ ገና ብዙ ስራ መስራት አለብኝ ለሀገር ስል፣ አይ አሁን እስካሁን የሰራሽው በቂ ነው፣ አንቺ የኔ show ላይ መቅረብ አለብሽ፣ መቅረብ አለብሽ እያለኝ እያሰቃየኝ ነው፣ እያሰቃየኝ ነው። ሰይፉ እኔ አውቃለሁ እቸገርልሃለሁ፣ እኔ ለአንድ 15 ደቂቃ እቸገርልሃለሁ፣ ግን እንደዚህ እንድታሰቃየኝ አልፈልግም። መውጫ መግቢያ እንድታሳጣኝ አልፈልግም። እኔ ለ15 ደቂቃ አይደለም በስነ ስርዓት ብትጠይቀኝ እኔ ለ3 ሰዓት ሙሉ ቀን ሙሉ ቀን ከአንተ ጋር መዋል የምችል ሰው ነኝ። ይህን ቪዲዮ ለሰይፉ አድርሱልኝ። እውነት ለምንድን ነው ሰይፉ? አውቃለሁ እንደምትወደኝ፣ አውቃለሁ እንደምትወደኝ ሰይፉ፣ አቅርበኝ፣ አቅርበኝ፣ እመጣለሁ።
እሺ አድርሰናል። አታስጨንቃት፣ ትንሽ ትስራበት።
Original እቃ መጣ 10 10 ብር ኮንዶም፣ ኮንዶም 10 10 ብር ለጤናማ ህይወት፣ ለጤናማ ህይወት አጋጣሚ ኮንዶም መጣ 10 10 ለየት ነው original እቃ። ኮንዶም እኮ ነው ለጤናማ ህይወት የሚሸጠው። ኮንዶም 10 10 ብር። አጋጣሚ ለየት ያለ ለጤናማ ህይወት ኮንዶም መጣ 10 10 ብር original ለጤናማ ህይወት 10 10 ብር አጋጣሚ ነው ለየት ያለ እጅግ amazing የሆነች ህይወት እና እንዴት ነው?
አጥንቷል ማለት ነው። አጥንቷል።
እየወሰደ እኮ ነው። ምንድን ነው የሚያየው? እየወሰደ ነው። ሰው ቁጭ ብሎ ነው እንደሚያየው። ኧረ የሚገርም ነገር ግን ማስያዝ ነበረባቸው። አንድም ሰው እንኳን ትኩረት ሰጥቶ አላየም። ተጠንቀቁ፣ ተጠንቀቁ።
እኔ ጌታ እግዚአብሔር ይመስገን።
እንዴት አለ? ደስ ብሎኛል።
በረታችሁ? እኔ ጌታ እኔም ደስ ብሎኛል።
እግዚአብሔር ያክብርሽ። ቀስ ብላችሁ
በጣም ከሚገርም በላይ ነው። እስኪ ጎፋ
እጅን እንዳለ
ለእርዳታ ለሌሎች አርአያ መሆን የሚችል ስራ ነው። ሁላችሁም በ social media የ social media influencer የሆናችሁ ሰዎች እንደዚህ አይነት ነገር
ህፃን ናቸው።
ማድረግ
ችግር የለውም። በቃ ችግር የለውም።
ለእርዳታ ስራ ለሌሎች አርአያ መሆን የሚችል ስራ ነው። ሁላችሁም በ social media የ social media influencer የሆናችሁ ሰዎች እንደዚህ አይነት ነገር
ከባዱን ነገር ያቀለለልን እሱ ነው። መንገዱን አናውቀውም። ለመጀመሪያ ጊዜ ነው የመጣ ነው። ወገን ተጎድቷል ብለን ስንመጣ ውጁድ ሁሉን ነገር አስተካክሎ ተቀብሎናል። አቢታም ከኔ ጋር ነበረ። በጣም ነው የምንወዳችሁ። ለሰርግ ያምጣል፣
ለሌሎች
ለደስታ ያምጣል። እንወዳችኋለን።
የ social media
ኤቦኬ ኤቦኬ አልኩኝ። ዝም።